ክብር ሁሉ ለአምላካችን ይሁን። እርሱ የሚሰማ፣ እርሱ የሚያይ፣ እርሱ የሚመልስ አምላክ ነውና ላለና ለነበረ ለዘላለም ጸንቶ ለሚኖር ለእግዚአብሔር አምላክ አሁንም ምስጋናችንን እናቀርባለን። እርሱ መልካም ብቻ ነው። ሃሌሉያ። ደግሞ እንለዋለን፣ እግዚአብሔር እናመልካለን በዚሁ መንፈስ ሆነን። ኢየሱስ ጌታ ነው። ክብር ይሁን የማጽናናቴ ደመና፣ ክብር ይሁን ዙሪያዬን ከቦታልና፣ ክብር ይሁን የሚያቋርጥ አይደል ደስታዬ፣ ክብር ይሁን ምንጩ አንተ ነህ ጌታዬ። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብር ይሰጣል፣ ክብር ይሁንልህ። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብር ይሰጣል፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁን የማጽናናቴ ደመና፣ ክብር ይሁን ዙሪያዬን ከቦታልና፣ ክብር ይሁን የሚያቋርጥ አይደል ደስታዬ፣ ክብር ይሁን ምንጩ አንተ ነህ ጌታዬ። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብርን ይሰጣል፣ ክብር ይሁንልህ። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብርን ይሰጣል፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
የሚሟረተው ቢሟረት፣ የሚታቀደው ቢታቀድ፣ እግዚአብሔር ሰራዊት ስላለው ነገር ተገልብጧል። ኢየሱስ ጌታ ነው። ጌታ ባርኩት ወገኖች፣ ጌታ ባርኩት። የእግዚአብሔር ድምፅ ልትሰማ ተጠርተሃል። ከእግዚአብሔር ጋር ልትወግን ተጠርተሃል። ቅድም በጣም ነው ደስ ያለኝ። አንዳንዶቻችን ራሳችንን እንይ። በዚህ ዙሪያ ነው ዛሬ ለማካፈል የምፈልግ። እኔ ጌታ ኢየሱስ ክርስቶስን ካገኘው ጊዜ ጀምሮ ተለይቻለሁ። ስለዚህ እምነቴ ከዘሬ በላይ ነው። እምነቴ ካለኝ ነገር በላይ ነው። እምነቴ ካለኝ resource በላይ ነው። ይሄንን አውቀን ልንመላለስ ተጠርተናል። ይሄንን ተረድተን ልንመላለስ ተጠርተናል። ነገር ግን የእግዚአብሔር ቃል አብረን እንድናይ ቶሎ ቶሎ እፈልጋለሁኝ በምን ዙሪያ እንደሆነ። ዛሬ ከእናንተ ጋር እንድናይ እግዚአብሔር ልቤ ላይ ያደረገው ስለ መዞር ነው። ስለ መዞር። መዞር ምንድን ነው? መዞር አቢሲኒካ መዝገበ ቃላት መዞርን እንዲህ ተርጉሞታል። መዞር መንቀዋለል፣ መንከባለል፣ ደግሞ መሄድ፣ ደጋግሞ መሄድ፣ ወደ ተነሱበት ተመልሶ መምጣት ይላል። የእግዚአብሔር ሕዝብ እግዚአብሔር ከሚዞሩት ጋር አትዙር ይላል። ያለ እውቀት ከሚዞሩ ጋር፣ ስጋዊነት ካለባቸው ሰዎች ጋር አትዙር። ጸሎት እንዲሰማ ትፈልጋለህ? ምልጃህ በጸባዖት ደርሶ በዚህ ምድር ላይ ታላቅ ነገር እንዲያመጣ ትፈልጋለህ? እምቢ ብለው ከሚዞሩት ጋር አትዙር። ያን ጊዜ የልዑል እግዚአብሔር መልስ እየፈጠነ ይመጣል። አሜን አሜን። ዛሬ ይሄንን ነው ቶሎ ቶሎ ለማንሳት የምፈልገው። ብዙዎቻችሁ እንደምታውቁት ኦሪት ዘዳግም 2:1-3 ላይ የእግዚአብሔር ቃል እንዲህ ይላል። እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄድን፣ የሴይርንም ተራራ ብዙ ቀን ዞርን። እግዚአብሔርንም እንዲህ ብሎ ተናገረኝ፣ ይህንን ተራራ መዞር ይብቃችሁ፣ ተመልሳችሁ ወደ ሰሜን፣ እሺ፣ ወደ ሰሜን ሂዱ። እግዚአብሔር ይህንን የተናገረው ከ38 ዓመት በኋላ ነው። አንድ ነገር በእርግጠኛ ነግራችኋለሁ። እግዚአብሔር የኢትዮጵያን ቤተ ክርስቲያን ተራራ መዞር አቁሚ ካለ ዓመታት ተቆጥረዋል። ስለዚህ ይሄንን ጥሪ አልሰማ ብለው ትልቅ ችግር ውስጥ የገቡትን ሰዎች ባህሪ ቶሎ ቶሎ ላሳያችሁ። ይሄ ዘዳግም ያለፈውን ታሪክ፣ ዘዳግም ማለት መድገም ማለት ሲደጋግመው ነው የምናየው። የሚያስገርማችሁ ግን ከብዙ ዓመት በኋላ ይሄንን ጥቅስ ከመጠቀሱ በፊት ያለውን ቶሎ ቶሎ ላሳያችሁ። ዘኍልቍ 13 ከ26 እስከ 33 እንዲህ ይላል። ከዚያም ካሌብ ሕዝቡን በሙሴ ፊት ጸጥ አሰኝቶ እንውጣ፣ ምድራቸውን እንውረስ፣ ማሸነፍን እንችላለን አላቸው። ከእነርሱ ጋር የወጡት ሰዎች ግን ከእኛ ይልቅ ብርቱዎች ስለሆኑ ልናሸንፋቸው አንችልም አሉ። እነዚህም ስለሰለሏት ምድር በእስራኤላውያን መካከል እንዲህ የሚል መጥፎ ወሬ አሰራጩ። ያየናት ምድር፣ ተመልከቱ፣ የሚኖሩባትን ሰዎች የምትበላ ናት። እዚያ ያየናቸው ሰዎች ሁሉ ግዙፎች ናቸው። ኔፍሌምንም በዚያ አይተናል። የዔናቅ ዝርያዎች የመጡት ከኔፍሊም ነው። ራሳችንን ስናየው እንዳንበጣ ነበርን። በእነርሱ ዓይን የታየነው በዚህ መልኩ ታውቃላችሁ። እግዚአብሔር ሰውን ከፈጠረ ጊዜ ጀምሮ በእኔ understanding Special የሆነ የሐዘን ቀን አለ። በጣም እግዚአብሔር ያዘነበት ቀን አንዱ የሚመስለኝ አዳም የወደቀ ቀን፣ ሌላው እስማኤል የተወለደ ቀን ይመስለኛል። በተጨማሪ ግን እዚህ ቦታ ላይ እግዚአብሔር አዘነ። ለምንድን ነው ያዘነው? Extraordinary የሆነ miracle ያየ ህዝብ፣ ተራራ ሲጤስ አይቷል። በጣም የአዳም ዘር ከተፈጠረ ጀምሮ ያልሆነ ተአምር አይቷል። ፈርዖን የሚባል ንጉሥ ሲቀጣ አይቷል። ነገር ግን እግዚአብሔርን ከእግዚአብሔርነቱ እሱ ልትሆ እግዚአብሔር ከሰራው ተአምር ጋር እንኳን መለካት አቅቷቸው ከ10 ሰዎች ሪፖርት የተነሳ በራሳቸው ላይ መርገም አመጡ። ወገኔ፣ በዚህ ዘመን ከማን ነው የምትሰማው? ከማን ነው የምትሰማው? ከዩቲዩብ ነው የምትሰማው? እግዚአብሔር ስለለየው ከኔና ከቃሌ ስማ፣ ያን ጊዜ እኔ እሰማሃለሁ ይላል። አሜን። ይሄ ምዕራፍ 13 የሐዘን መጀመሪያ ሲሆን consequence ኡ ምዕራፍ 14 ላይ አለ። ያደረሰው ያመጣው መዘዙን ምዕራፍ 14 ላይ ዘኍልቍ ላይ ታገኙታላችሁ። ቶሎ ቶሎ እያልኩኝ አንዳንዴ ላሳያችሁ። እነዚህ ሰዎች ይሄንን ስላሉ ምን ደረሰባቸው? አንደኛ የማህበረሰቡን አስለቀሱት። የእግዚአብሔር ቃል ምዕራፍ 14 ላይ እንዲህ ይላል ወገኖች፣ በዚያች ሌሊት ማህበረሰቡ ሁሉ ድምፁን ከፍ አድርጎ ጮኸና አለቀሰ። ከምን የተነሳ? 10 ሰዎች ካመጡት ሪፖርት የተነሳ። ዛሬ የምታለቅሰው ከእግዚአብሔር እየሰማ ነው ወይንስ የማያስለቅሰው ነው የሚያስለቅስ? አንዳንድ ጊዜ የምናለቅሰው emotional ለቅሶ ከሆነ እግዚአብሔር አይሰማም፣ አይሰማም። ከ emotion ተነስቼ የማለቅሰው ለቅሶ ለእኔ መጽናናትን ያመጣልኝ ይሆናል እንጂ የእግዚአብሔር አጀንዳ በእኔ እንዲፈጸም አያደርግም። ስለዚህ ለቅሷችንን እንፈትሽ፣ ለቅሷችንን እንፈትሽ። አስለቀሱት የእግዚአብሔርን ሕዝብ 10 ሰዎች። ሌላ ካሰራጩት መጥፎ ወሬ የተነሳ ሕዝቡ በመሪዎቹ ላይ ተነሳ። በሰዎች ላይ እንድንነሳ የሚያደርገን እውነተኛ ሪፖርት ነው ወይንስ አሉባልታ? እዚህ ውስጥ መግባት አያስፈልገኝም። እግዚአብሔር ግን ዛሬ ራሳችንን check እንድናደርግ ይፈልጋል። አሜን። እኔ የምኖርበት ሀገር እንግሊዝ ሀገር MOT የሚባል አለ። እዚህ ፓስተር ሮሚ አለች። በአመት በአመት መኪናችን ይመረመራል። እዚህም አለ አይደል? ለምን ነው ታውቃላችሁ? MOT ስናደርግ መኪናው ተበላሽቶ አይደለም። ነገር ግን መንግስት ለእኛ ለሾፌሮቹ አስቦ አንተ የማታውቀው ችግር ካለ ግድ የለህም እኔ ልርዳህ ብሎ ነው ህግ ያወጣው። ድንገት ፍሬኑ ቢበጠስ፣ ስለዚህ ጥሩውን መኪና አዲስ brand new ያወጡ ሰዎች በሚቀጥለው ዓመት ይወስዱታል፣ ይወስዱታል። ለምንድን ነው ካላችሁ MOT የሚደረገው የማይታየው ክፍል ነው። ስለዚህ እኛም እንደ ክርስቲያን MOT ያስፈልገናል። እዚህ ሀገር ምንድን ነው የሚባለው? ቦሎ፣ የክርስቲያን ቦሎ። ማሞ ገራዥ መሄድ የለብህም።
የምንመረመረው በዚህ ነው። እማለቅሰው እገሌ ደረት የሚያስመታኝ ከእግዚአብሔር ሰምቶ ነው ወይስ ተከፍሎት? እዚህ ሀገር መቼስ ለቅሶ በጣም አንደኛ አይደል? አስለቃሽ እኮ profession ነው አይደል? እዚህ ሀገር አሁን እኛ ሴትዮ ለእኔ አባት ድሮ ያለቀሱት ተሰምቷቸው because we pay them ዋይ ዋይ የሚያስብልህ ከመንፈስ ቅዱስ የምትሰማው ነው። የተሰጠህን አጀንዳ አስጥሎ በእግዚአብሔር ፊት ያልሆነ ለቅሶ እንድታለቅስ የሚያደርግ እውነት መንፈስ ቅዱስ ነው ወይንስ ምንድን ነው? ይሄን እንድናጣራ እግዚአብሔር ይፈልጋል። እግዚአብሔር አስለቀሱት ህዝቡ። እኔ ሰሞኑን ይሄን ቃል ነው እግዚአብሔር ሞልቶኝ አንዳንድ ቦታ የማካፍለውና አንዳንድ ነገር search ሳደርግ አንድ ጥያቄ ጠየኳቸው ባለፈው ሳምንት። በዓለም ላይ በጣም የሚሸጥ ነገር ምንድን ነው? ብዙ ቶሎ ቶሎ የሚሸጥ። አንድ ወንድም ከጉባኤ መሃል እንዲያጠገቤ ቁጭ ብሎ መጽሐፍ ቅዱስን አሳየኝና መጽሐፍ ቅዱስ ነው አለኝ። እውነት ነው። በጣም የሚሸጥ ምንድን ነው ታውቃለህ? ወሬ ወሬ። በጣም እኛ ኢንግላንድ ስንገባ ድሮ ወሬ በጋዜጣ ነበር። አሁን ደግሞ አይታችኋል። የአንዳንድ ሰዎች click 1 ሚሊየን፣ 500,000፣ 300,000። አንዳንዱ ደግሞ ጥሩ ትምህርት የሚያስተምር በጣም ጥሩ ነገር የሚናገር 120። ያን ሰውዬ ሂሳብ ምንድን ነው? ወሬ ወሬ። እኛ ከወሬ ልንለይ ተጠርተናል፣ ተጠርተናል። ወሬ ያመጣውን እናየዋለን። ወሬ ሌላው የተሰራጨው መጥፎ ወሬ እግዚአብሔር የመረጠላቸውን መሪ በራሳቸው ላይ ለመሾም አስወሰናቸው። የተሰራጨው መጥፎ ወሬ እግዚአብሔር ያልመረጠላቸውን መሪ በራሳቸው ላይ ለመሾም አስወሰናቸው። ተመልከቱ አንዳንድ የእግዚአብሔር ቃል 4 ቁጥር ላይ እነዚህ ሰዎች ምን አይነት action እንደወሰዱ። እርስ በርሳቸው አለቃ መርጠን ወደ ግብፅ እንመለስ ተባባሉ። እግዚአብሔር የመረጠው ሰው እያለ ሙሴ የሚባል ሰው አለ። 40 ዓመት ተሰርቶ የመጣ ሰው እያለ ወንድሙ አሮን የሚባል ሰው እያለ እነዚህ ግን ሰዎች የተሰራውን የተመረጠውን ከሰሙት ሪፖርት የተነሳ አንፈልግም ብለው ከስጋቸው ሰው መሾም ፈለጉ። ወገኔ፣ እግዚአብሔር የሰጠንን መሪዎች እግዚአብሔር ሳይለን እንግፋቸው ካልን አንተ የሾምከው አንተን ያዋርድሃል። አንተ ደግሞ ልትነቃ ተጠርተሃል። በጌታ ያልሆኑ ሰዎች ቅድም ስትጸልይ ነበር እህታችን፣ ሊያጠጡን የምንፈልገውን ድፍድፍ አንጠጣም። ምክንያቱም እኛ ተለይተናል፣ ተለይተናል። በቴሌቪዥን ቤትህ የሚመጣውን የምንጠጣ ከሆነ፣ በዩቲዩብ የሚመጣልህን የምንጠጣ ከሆነ አንተ መለየትህን በሚገባ አልተረዳህም። ስለዚህ እግዚአብሔር ከማን እንደምትሰማ ተጠበቅ ይላል። አሜን። በወሬ ተረቱም እንደዛ አይደለም። ጦር ከፈታ ወሬ ፈታ። በወሬ ማህበረሰቡን አዳወሩት። ለክብር የተጠራ ታላቅ ለውጥ ሊያመጣ የተጠራ ወሬኞች በረሃ ላይ ያስቀሩት። እግዚአብሔር እንደ nation የተናገረን ከሚያስቀር ወሬ ይጠብቃል። አሜን። I see bright future። እግዚአብሔር በየ5 ዓመቱ ሀሳቡን አይቀይርም። ነብይ ገሌ ዛሬ 5 ዓመት ተናግሮ አሁን ደግሞ የሆነ ነገር አጣራ አጣራ። ባለፈውም ተናግሬያለሁ።
የፈረደበት ይሄ አሁን የቴክኖሎጂ ዘመን ነው። መኪና ውስጥ ቁጭ ብሎ አንድ እዛ የሆነ ፎቶ ምንድን ነው ካሜራውን ያስቀምጣል። በቃ የዛሬ 6 ወር ይሾምልሃል፣ ከ6 ወር በኋላ ያወርድልሃል። አንተም እንደ ድሮ የወዮ በከራ የሚባል ያ መጫወቻ እንደ በከራ ወደ ላይ ወደ ታች ወደ ላይ ወደ ታች። በከራ የለም እንዴ ዘንድሮ ቀረ? በከራ ልንሆን አልተጠራን። እኛ የምንወጣው የምንወርደው ከሰራዊቱ ጌታ ጋር እየሰማን እንደ ቅዱስ ቃሉ ነው። ለዚህ ነው የተጠራነው። ለዚህ ነው እኔ ልንገራችሁ በጌታ የሆንኩበትን ቀን እንደምባረከው እኔ ተለይቻለሁ፣ ተለይቻለሁ። አብሬ ልዞር ከስጋውያን ጋር አልተጠራሁም። አንዳንዱ እኮ ተጠርቷል፣ ግን ገና ስጋዊ ነው። ለምን አይሁዶች ሲመጡ አብሮ ከአሕዛብ ጋር ይበላ የነበረ ማፈግፈግ ይጀምራል። ዛሬ ፖለቲካው ሸንከል ሲል ሸብረክ ሲል አብረህ ሸብረክ። No, you must be joking, man። የከበርክ ሕዝብ መንፈስ ቅዱስን ነው የምንሰማው። ስለዚህ ከወሬ ባለፈ የሰማይ ድምፅ ሰምተን ሀገራችንን እናሻግራለን። ከሰው ጋር ጉዳይ የለም። እግዚአብሔር የፈለገውን appoint ያደርግ፣ እሱ ግን appoint ካደረገው ጋር አብረን እንቆማለን።
ሃሌሉያ።
የዘር ነገር በጣም በጣም ሊያሳስበው የሚገባው አንድ ምሁር ነው። ማነው? የግብርና ተማሪ። በቃ ይሄን የገባኝ በጣም ካስጨነቀ እርሻ ሚኒስቴር ለመግባት ከፈለግ ሂድ። አንተ የሰው ዘር ነህ፣ አንቺ የሰው ዘር ነሽ። ቋንቋ ቢለያይ እሱም እዛ ሰናዖር ግንብ ላይ ኃጢአት ሲሰሩ ነው የተደባለቀው። እነሱ በጌታ ያልሆኑት እዛ እዚህ ስላሉ እኛ አብረን እዛ እዚህ no, no። 10 ዓመት የጌታ እራት አብረህ ወስደህ፣ 15 ዓመት የጌታ እራት አብረህ ወስደህ ውጭ ያለው ንፋስ እንዲህ እንዲህ ሲል የሚቀጥለው የጌታ እራት ላይ እንትናን እንዲህ ብለህ ካየህ ወገኔ ራስህን መርምር። I don't care እኔ ስለ ዘሩ ስለ ባህሪው ነው የሚያገባኝ። በጌታ ስለመሆኑ ነው የሚያገባኝ። ከዚህ አይነት እይታ ፖለቲካውን ከቃኘ ነው፣ social ነገሩን ከቃኘ ነው፣ እንደ እግዚአብሔር ፈቃድ የሆነውን እናስፈጽማለን። እውነቱ ይሄ ነው። እውነቱ ይሄ ነው። እኛ እኮ የከበርን እንደኛ ማን አለ? ገንዘብ ላይኖረን ይችላል፣ በሽታ ሊኖር ይችላል። ነገር ግን በጌታ የተለየ እች እህታችን ሊሊ ሰሞኑን አንድ እንትን ለቃለች መዝሙር። ምንድን ነው የምትለው? ምሕረቱ ካለ ሁሉ ነገር አለ ያለው ማማሩ ይላል መዝሙር። ቢሊየን ባይኖርሽ ታምሪያለሽ፣ ቤት ባይኖርሽ ታምሪያለሽ፣ መኪና ባይኖርሽ ታምሪያለሽ። ምክንያቱም እህታችን ሊሊ ብላለች፣ ኢየሱስ ካለኝ ሁሉ አለኝ። ይሄ ኖሮ ስትማር ሲያምርብህ፣ ይሄ ኖሮ ስታገኝ ሲያምርብህ፣ ይሄ ኖሮ የፈለገው ነገር ቢሆን እሱ ደግሞ እስከሚመጣ ድረስ ባይኖር እኛ የተለየን። የኔ ወንድም በወርቅ ምድር ላይ ልትሄድ ተጠርተህ በፋንድያ እዚህ ትጣላለህ። ንብ ሆነን ተጠርተን ዝንቦች ሰፈር ዋሉ እያሉ ዝንብ አይደለም። እኛ የአዳምን ዘር ችግር እየቀሰምን solution ኑ Jesus ነው ልንል ነው የተጠራነው። ዘንድሮ ግን ድምፅ በዝቶ ድምፅ በቃ ድምፅ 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 ድምፅ፣ ኪስህ ውስጥ ድምፅ፣ ቤት ድምፅ፣ ላፕቶፕ ላይ ድምፅ። ስለዚህ ድምፅ ከየት እንደመጣ ልንለይ ያስፈልጋል። ለዛ እንደነዚህ ሰዎች ያደርጋል። ስለዚህ ወገኖቼ እነዚህ ሰዎች ሰው በራሳቸው ላይ ለመምረጥ ፈለጉ። ሌላ የሰሙት ይሄንን ስሙኝ፣ የሰሙት የተጋነነ ወሬ ካሌብና ኢያሱ በድንጋይ እንደወሯቸው እስኪስማሙ አደረሳቸው። ሂዱና አንብቡት ከ5 እስከ 10።
አንዳንድ ወንድሞችና እህቶች ከእግዚአብሔር ሰምተው የሚነግሩን ነገር ለእኔና ለእናንተ ለስጋዊ ምኞታችን ለ emotion ኣችን አልሞላ ስላለን አንጥላቸው አይደል? እነዚህ ሰዎች እኮ ምንም ነገር አላ እኩል ሄዱ፣ እኩል አዩ፣ ተመልሰው መጡና ሪፖርታቸው ግን የተለየ። ለምን? እነዚህ ሁለቱ ከእግዚአብሔር አንጻር ነው ያዩት፣ እነዛ ደግሞ ከስጋ አንጻር። ስለዚህ ከእግዚአብሔር አንጻር አይተው የሚነግሩን ወገኖች majority ስላልሆኑ ውሸታሞች አይደለም። Majority ሊወስደን አልተጠራንም። እኛ በ minority ውስጥ እውነት ካለ ከእሱ ጋር እንቆማለን።
አሜን አሜን አሜን።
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 ይሄ ነው እውነቱ። Scripture ላይ እኔ እስካየሁት ድረስ መጽሐፍ ቅዱስ ላይ ብዙ ጊዜ majority ከእግዚአብሔር ጋር ሲጋጭ ብዙ ጊዜ እኔ እነዚህ ሰዎች ሰሞኑን ሳጠናቸው ምንድን ነው ምክንያቱ እንደው ለ10 ሰው ብለው የእግዚአብሔርን ቁጣ አስነስተው እንደዚህ ትልቅ መከራ ውስጥ የገቡት ብዬ ሳስብ አንድ ነገር ያገኘሁት ቁጥር አሳስቷቸው 10 ለ2 ስለሆኑ no no፣ እንዴት ሁለት ሰው ትክክል ሆኖ እንዴት 10 ሰው ይስታል? ወገኔ ለዚህ ነው ቆም ብለን ማዳመጥ ያለብን። ስለዚህ እነዚህ ሰዎች ሊወግሯቸው ተነሱ። I wish ብዙ ነገር ማየት እንችላለን፣ ግን ቶሎ ቶሎ ልበል። የሰሙት ወሬ አጉረምራሚዎች እንዲሆኑ እንዳደረጋቸው ያሳያል። ከ26 እስከ 35 በማጉረምረም እንደ ቀልድ የተናገሩት ደረሰባቸው። ይችን 28 ቁጥርን ላንብብላችሁ። እግዚአብሔር አይሰማም ብለው ቤት ነው። አስቴርና አበበች እዚህ ውስጥ ካላችሁ ይቀርባል። አብረው ነው ያወሩት። ሙሴ የለም። ያ በጓዳ የተወራውን ሰምቶ ያህዌ አዶናይ መጣና እንዲህ አላቸው። 28 ቁጥር ላይ እንዲህ አላቸው። ስለዚህ እንዲህ በላቸው፣ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝ፣ ስትናገሩ የሰማኋችሁን እነዚያን ነገሮች አደርግባቸዋለሁ። ታውቃላችሁ፣ እንደ ግለሰብ፣ እንደ family፣ እንደ nation ምርጫችንን እግዚአብሔር እንደሚሰማ፣ እምቢ ካለን አሳልፎ እንደሚሰጥ። እኔ ልጅ ሆኜ እዚህ ከተማ ውስጥ የእኛ ትልልቆች አንድ ነገር መረጡ። ወንድሜ ሳሚ ታውቃለህ፣ አንድ ነገር መረጡ። እናንተ አንዳንዶቻችሁ ከኔ ትልልቆች ናችሁ፣ ይህን ዘመን ታስታውሱታላችሁ። የመረጡት ከሃይማኖታችን ይልቅ ማርክሲዝም ይሻለናል። ንጉሱን አጣርቶ ከማውረድ ይልቅ በደፈናው መዘርጠጥ መረጡ። ወታደሩ የጠየቀውን ጥያቄ ለራሳቸው ego fulfill የሚያደርጉ ሰዎች መጡ። አንድ corner ላይ ነው ጥያቄ የተነሳው። ባለይሁን ሪባቡር hijack አደረጉት። ከዛ ተቀጣጠለ። መጣች ጠራችሁኝ እንዲ ያለ ሳይጠሩት አለ በሉ እንጂ መጣ። እንኳን ተጠርቶ እሱ ይዞራል። ኢዮብ ላይ እኮ ምን አለው ጌታ? ምን አለው ኢየሱስ? ኢዮብ ላይ ምን አለው? ዞርኩ አለ። የት ነበርክ ሲለው ዞርኩ። ስለዚህ የጠራ ነው መጣ። ምን አየ? አብሮ ያደገ እርስ በርስ ተማረደ። አሁን ስሙን ቀይሮ እየመጣ ነው። Be careful, be careful። ስሙን ቀይሮ እየመጣ ነው። እኛ ግን እንደ ምንድነው እንደ ግድግዳ አትገባም ልንለው ተጣልተን ሴትዮዋ እንኳን ግድግዳ የሚሆን አማች ታመጣለች ተብሎላታል አይደለም? አንተ ደግሞ ሀገሬ ላይ አላስገባም ልትል እጅ ለእጅ ልትያያዝ፣ ዘር ሳትቆጣጠር፣ background ን ሳታይ፣ ውሸት ሳትሰማ የሰማይ ግድግዳ ሆነ የዚህ ዘመን አተላ ልትደፋው ተጠርተሃል። ይሄ ነው እውነቱ፣ እውነቱ ይሄ ነው። I don't care በጌታ ከሆነ ደቡባዊ የሆነ ሰሜናዊ፣ ምስራቃዊ ከሆነ ምዕራባዊ፣ who cares, who cares። ያኔም እነሱ ስላልገባቸው ነው። በአይኔ አይቻለሁ። በአይኔ I was small boy እዚህ ከተማ ለመጀመሪያ ጊዜ የሰው ራስ በጥይት ፈርሶ ከውስጡ ምን እንዳለው ያየሁት በጥይት የተመታ ሰው ነው። መርካቶ ቁጭ ብዬ አሁን ሳስበው ምንድን ነበር ችግሩ ስል ideology። I think ፓስተር ይመስለኛል አንድ ጊዜ አንድ ነገር ተናግረሽ ሰምቻለሁ ሚዲያ ላይ፣ ምናልባት ያን ጊዜ የነበረችው church በደንብ አልጸለየች ይሆን የሚል ጥያቄ አንስተሻል። አሁን ግን ልንጸልይ ተጠርተናል። ራስህን ላይ ተለይ። እኛ የኢየሱስ ነን። አሜን፣ የኢየሱስ ነን። ይህን ጊዜ እንዲህ አይነት ማላጅ ወደ ከፍታ ይገሰግሳል። ወደ ከፍታ ይገሰግሳል። ማላጅ እኮ ልቡ እንደ ሙሴ ነው አይደል? እንደ አብርሃም እኮ ነው። ሰዶም ሊፈጅ ሲል ኧረ እባክህ እግዚአብሔር እንደ ሙሴ አይነት መጥቶ እግዚአብሔር ላጥፋቸው ሲል ኧረ ተው እባክህ አልቻልክም ይለዋል። አንተ እንዲህ አይነት ጸሎት ልትጸልይ የተጠራ እንጂ እንትና ምንድን ነች ምናምን እያልክ በጌታ ያልሆኑ ሰዎች በሚያቆሽሹት አይምሮ ልትመላለስ አልተጠራህም። እንደሱ የሚባል ስለዚህ እነዚህ ሰዎች ይህንን አደረጉ። ይህንን እግዚአብሔር ሰማቸው። ማጉረምረም መኖሪያቸው እንድትሆን እግዚአብሔር በጽኑ ምሎላቸው ወደ ነበረው ምድር እንዳይገቡ አደረጋቸው። 29 እና 30 ይኸውላችሁ 29 እና 30 እንዲህ ይላል። በተደረገው ቆጠራ መሰረት 20 ዓመት ወይም ከዚያ በላይ የሆናችሁና በእኔም ላይ ያጉረመረማችሁ ሁሉ በድናችሁ በዚህ ምድረ በዳ ይወድቃል። መኖሪያችሁ እንድትሆን በጽኑ ወደ ማልሁላችሁ ምድር ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በስተቀር ከእናንተ አንዳችሁ አትገቡባትም አለ። ወገኔ የካሌብና የኢያሱን መንፈስ ይስጠን። አሜን አሜን። እኔ እንደሱ እየጸለይኩ ነው። እኔ ከአዲሱ ትውልድ ጋር ገባለሁ። በተለይ እድሜያችን ይሄ 40ውን የዘለለ አማኞች የኔን የግሌን መረዳት ልንገራችሁ። እግዚአብሔር ነገሩን ተዉትና ከእኔ ሀሳብ ጋር ፈሳችሁ በኢትዮጵያ revival፣ በኢትዮጵያ የከፍታ ዘመን አብሬ እገባለሁ በሉ። አብሬ እገባለሁ። የሚገረዘውን እየገረዝን የሚታጠበውን እያጠብን የእግዚአብሔርን ቃል እናስፈጽማለን። አሜን አሜን። ኢየሱስ ይባረክ። ለዚህ ነው እኛ የተጠራ። በቃ ይሄ የተጠራ ህዝብ ይሄንን አደረገ። እነዛ ግን በበረሃ ቀሩ። ወገኖቼ ከእግዚአብሔር promise እንዳንቀር እግዚአብሔር ይርዳል። እግዚአብሔር ይርዳል። እኔ ብዙ ጊዜ እግዚአብሔር የተናገረውን አያለሁ፣ እሱ ላይ ነው የማጠፋው። ምክንያቱም እኔና እናንተ ከጸለይን እግዚአብሔር ይመጣል። እግዚአብሔር ይመጣል። ስለዚህ ይህንን ቶሎ ቶሎ ካያችሁ በኋላ ስለ ምድሪቱ ክፉ ወሬ በማሰራጨት ተጠያቂ የሆኑት የመጀመሪያውን አስከፊ ቅጣት ተቀበሉ። ቁጥር 36 እንዲህ ይላል። ከዚህ በኋላ ምድሪቱን እንዲሰልሉ ሙሴ ልኳቸው የነበሩትና ከዚያ ተመልሰው ስለ ምድሪቱ ክፉ ወሬ በማሰራጨት ማህበረሰቡ በሙሉ እንዲያጉረመርሙበት ያደረጉ ስለ ምድሪቱ ክፉ ወሬ በማሰራጨት ተጠያቂ የሆኑት እነዚህ ሰዎች ተቀስፈው በእግዚአብሔር ፊት ሞቱ። እግዚአብሔር ማህበረሰብን፣ ግለሰብን በማይሆን መንገድ የሚመሩትን deal የሚያደርግበት መንገድ አለ። እኔና እናንተ ከዚህ እግዚአብሔር ይጠብቅ። እግዚአብሔር እኔ ይገርመኛል። እነሱ ላይ ፍርድ ፈርዶባቸው እነዛን ደግሞ 40 ዓመት እያንጠባጠበ ፈጃቸው።
እነዚህ ለ40 ዓመት እንኳን አልታደሉም። ለ40 ዓመት እንኳን መና አልታደሉም። በዚህ ዘመን I don't know ማን ቤቱ መርገም እየጠራ ነው። ምናልባት physically ላንሞት እንችላለን። ማን ያውቃል? ስለዚህ ትልቅ ጥንቃቄ የሚጠይቅ ዘመን ላይ ነው። ተጠርተን ከሆነ፣ በጌታ ከሆነ፣ እውነተኞች አማኞች ከሆነ እግዚአብሔር ራሳችንን እንድናይ ይፈልጋል። እግዚአብሔር መጥቷል፣ ይመጣል። ድሮ እውነት መስሏቸው በፖለቲካው ዓለም ብዙ ነገር ያደረጉ ሰዎች ዛሬ regret አድርገው መጽሐፍ ይጽፋል። ንጉሱ ላይ እንዲህ ማድረግ አልነበረም አለ፣ መግዛት ይችላል። እኔ ይሄ culture አንድ አዙሪት ነው። ካሰናበቱ በኋላ ይሄ ከዚህ እግዚአብሔር ያድነን። አሜን። ጉድለትን በቦታው ላይ ያለ እየረዳኸው vision ኑን እንዲፈጽም ታደርጋለህ እንጂ እየዘረጠጠን እያወረድን ከበሳላ እየሳበን ይሄ አዙሪት ይብቃ ነው። ይሄ አዙሪት ይብቃ። 5 ዓመቱ አይደለም 50 ዓመት ሊሞላው ነው። ግርማዊ ጃንሆይ ከወረዱ የሚቀጥለው ዓመት 50 ዓመት ይሞላል። የኢትዮጵያን ሂደት ወደኋላ ሄዱት 50 ዓመት still the same። አዙሪት ማለት ይሄ ነው። አንተ በመጀመሪያ ከአዙሪቱ መንገድ ውጣ፣ ሁለተኛ በስህተት እየዞሩ ያሉትን ወደ አንተ ጎራ ጥራ። ጥሪ ይሄ ነው የሚገባኝ። ይሄ ጥሪያችን 50 ዓመት፣ እነዚህ ሰዎች 40 ዓመት 3-4% አይለያይም ችግሩ ያለኛው ነው። የዛሬ 30 ዓመትም majority 70% ተመሳሳይ ነው። አሁንም ያው ነው። ለምን? አዙሪቱ ስለቀጠለ። እግዚአብሔር ግን እንደ nation ተራራ መዞር ይብቃ ይላል። በአንደኛነት ተራራ እንዲዞር በቃ የተባለው ደግሞ ይሄ ማህበረሰብ ነው። አሜን አሜን። ይሄ ማህበረሰብ አዙሪት ይብቃ ተብሏል። አብረን ከእግዚአብሔር ጋር ከፈሰስን ወደድንም ጠላንም እነሱ ይከተሉናል። አሜን። ይሄ ነው የሚገባኝ ናፍቆቴ። ተለይተን እንዲለዩ ማድረግ። ይሄን ያክል ካልን ወገኖቼ እግዚአብሔርን በመታመን ስለሰለሏት ምድር ከእግዚአብሔር አንጻር የተናገሩት ካሌብና ኢያሱ አንድ ነገር ሆነላቸው። ከብዙ ዓመት በኋላ ኢያሱ መጽሐፍ ላይ ያለውን አንብቤ ጨርሳለሁ። ኢያሱ 14 ላይ እንዲህ ይላል። ከዚያም ኢያሱ የዮፎኒ ልጅ ካሌብን ባረከው። Fast forward አድርጉት። አሁን ባረከው፣ ኬብሮንንም ርስት አድርጎ ሰጠው። ስለዚህም ከዚያን ጊዜ ጀምሮ ኬብሮን የቄኔዛዊው የዮፎኒ ልጅ የካሌብ ርስት ሆነች። የእስራኤል አምላክ እግዚአብሔርን በፍጹም ልቡ ተከትሏልና። ኬብሮን ቀድሞ ከኤናቃውያን ሁሉ ታላቅ በሆነው በአርባቅ ስም ቅሪያት አርባቅ ተብላ ትጠራ ነበር። ከዚያም ምድሪቱ ከጦርነት አረፈች። በታሪክ መካከል ከእግዚአብሔር ጋር ቆመው የሚወራላቸው አማኞች ያድርገን። አሜን። ይሄ ነው ዛሬ በልቤ ያለው። እኛ ተራራ መዞር ይብቃ ተብለናል። እሺ ካልን ከእግዚአብሔር ጋር፣ እምቢ ካልን በበረሃ ምርጫ ነው። እኔ እንደ ካሌብ እንዲሆንልኝ ጸልያለሁ። እንነሳና እንጸልያለን ትንሽ። ሃሌሉያ። ማሱ ባራቢያ ማሳ። ሃሌሉያ፣ ሃሌሉያ። ማሶላ ሀዲያማሽ። Thank you, Father። ወገኖቼ እግዚአብሔር ሲናገር እንደነበረ ነነዌ ከመመለሷ የተነሳ ተርፋለች። ዛሬም የሚመለሱ ሰዎች ካሉ ምድራችን ወደ ተነገረላት ትገሰግሳለች፣ ትገሰግሳለች፣ ትሄዳለች፣ ትሄዳለች፣ ትሄዳለች። ሃሌሉያ። ማሶሬ ዲያላሞስ። ለትንሽ ደቂቃ ራሳችን እንመልከት ወገኖች። ዛሬ በእውነት እግዚአብሔር ተናግሮን ከሆነ በመጀመሪያ ከራሳችን እንጀምር። ከማን ነው የምንሰማው? ከማን ነው የምንሰማው? ራሱን ያጠራ ቅድም ሲነገረን እንደነበር እግዚአብሔር ጸሎቱን ይሰማል። በሚያስገርም አይነት ምሳሌ ሲነገረን ነበር አይደል? የጸበል ዕቃ ተብሎ ወገኔ፣ ከውሃ በላይ የሚያጠራ መንፈስ ቅዱስ አለ። ከውሃ በላይ የሚረዳ መንፈስ ቅዱስ አለ። ኃይል ያለው ሁለት ሰይፍ ካለው ስለት በላይ የተሳለ የእግዚአብሔር ቃል አለ። ስለዚህ እግዚአብሔር ከኔ የሚፈልገው ወደ እሱ መጥቼ እግዚአብሔር ሆይ ይሄ ችግር አለብኝ እርዳኝ እንድለው፣ ያን ጊዜ ጌታ በመንፈሱ ይረዳናል። ሃሌሉያ። ማሮስ የቤሪያ ማሮስ። የካሌብ መንፈስ ይሁንልን። የኢያሱ መንፈስ ይሁንልን። እንደ ካሌብ መውረስ ይሁንልን። እንደ ኢያሱ ገርዞ ማስገባት ይሁንልን። አንተ ሕዝብ እግዚአብሔር ገራዥ አድርጎ ጠርቶሃል። ስለትህን አንሳ፣ ባልጩትህን ሳል። ያም ደግሞ ምክር ያለበት ቅዱሱ የእግዚአብሔር ቃል ነው። ከሌላ ነገር በምናመጣ ወሬ አዲሱን ትውልድ መግረዝ አንችልም። እንደ እግዚአብሔር ቃል ግን ሲሆንልን ከመንፈስ ቅዱስ ስንሰማ ግን ብዙዎች ይሰሙናል። ዛሬ የሚገረዘው በሰው አይምሮ ውስጥ ያለ ነገር ነው። በሰው ልቦና ውስጥ ያለ ነገር ነው። ስለዚህ ከ previous generation ገራዦችን እግዚአብሔር ይፈልጋል። እንደ ካሌብ በእምነት የተሞሉትን ይፈልጋል።
አሜን።
እግዚአብሔር ሆይ ለዚህ አብቃኝ።
አሜን።
እግዚአብሔር ሆይ ለዚህ አብቃኝ በሉት። ጌታ ይሁንልህ በሉት። ማሷ እግዚአብሔር ለኢትዮጵያ revival መሬት ብቻ አይደለም ድርሻ እንዲኖረኝ እርዳኝ በሉት። ሊመጣ ላለው ክብር የሚዘጋጅ ባህሪ እንዲኖረኝ ጌታ ሆይ እርዳኝ በሉት። ተሰርቼ ተስሩ የምል እንድሆን፣ ተሰርቼ የምማልድ እንድሆን የበለጠ እርዳኝ በሉት። ዋይ ዋይ ማስ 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 ሬ ሬ ሬ ሬ ሬ ሬ ማስ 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 ሼ ሼ ሼ ሼ ሼ ሼ ሩባ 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 ሰራዊት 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 የሚነሳ ሰራዊት አለ። ቀድሞ የሚሄድ ሰራዊት አለ። ልትገርዘው እግዚአብሔር እየጠራህ ነው። ልታበጃቸው እግዚአብሔር እየጠራህ ነው። ስለዚህ እሱ ላይ አተኩር ህዝቤ። የጌታ መንፈስ ይህንን ነው የሚለው። በጭራሽ ከመንፈሱና ከቃሉ እውነት ውጭ አልወሰድም የሚል ገራዦችን